ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። ይህ በዋልታ ቴሌቪዥን ዘውትር እሁድ ከ5 ሰዓት ከ30 እስከ 6 ሰዓት ከ30 የሚተላለፍላችሁ ስፖርት 52 የተሰኘው የስፖርት ውይይት ፕሮግራማችን ነው። ይህ ፕሮግራማችን በሳምንት አንድ ቀን በቀጥታ ስርጭት ሲተላለፍ ለእናንተ ለተወደዳችሁና ለተከበራችሁ ተመልካቾቻችን የተለያዩ ርዕሰ ጉዳዮችን መርጠን የምናቀርብ መሆኑ ይታወቃል። በዛሬው የአንድ ሰዓት ቆይታችን ደግሞ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ ገረሱ ሸመናና አፈወርቅ ዮሐንስ ይባላሉ። እነዚህ ሁለት እግር ኳስ ተጫዋቾች ለበርካታ ዓመታት በኢትዮጵያ እግር ኳስ ውስጥ ተሳትፎ በማድረግ ለእግር ኳሱ ከፍተኛ አስተዋጽኦ ያበረከቱ እንግዶች ወይም ደግሞ የእግር ኳስ ባለሙያዎች ናቸው። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
አዎ፣ እንግዲህ ለተመልካቾቻችን ለማስተዋወቅ ያህል ለዚህ ፕሮግራም ስትሉ እንግዲህ 275 ኪሎ ሜትር አቋርጣችሁ ነው የመጣችሁት። ይህ የሚያሳየው ለፕሮግራሙም እንዲሁም ደግሞ ለስፖርት ቤተሰቡም ያላችሁን አክብሮት ነው። ስለዚህ እኛም እግዜር ያክብርልን ብለናል። እንግዲህ ከማን እንደምጀምር ባላቅም በአሰላለፍ ሊድ እዚህም እኮ አለ። ሜዳ ውስጥ ብቻ መስሎ ነው። እዚህም አሰላለፍ አለ። ያው formation ኑ አይታወቅም እንጂ አሰላለፍ እዚህም አለ። እንግዲህ እዚህ ከጎኔ የምትመለከቱት ገረሱ ሸመና ይባላል። ከገረሱ በመቀጠል ደግሞ ያለው አፈወርቅ ዮሐንስ ነው የሚባለው። ሁለቱም በተለያዩ የሀገራችን ክለቦች ውስጥ በመሀል ተከላካይነት ተሰልፈው ተጫውተዋል። እሱ ብቻ ሳይሆን ለኢትዮጵያ ብሔራዊ ቡድንም ለበርካታ ዓመታት በጥምረት በማገልገልም የሚታወቁ የእግር ኳስ ባለሙያዎች ናቸው። አፈወርቅና ገረሱ የሚገርመው ነገር ወይም ከሌሎች ኢትዮጵያውያን ተጫዋቾች ለየት የሚያደርጋቸው በምርጥ ብቃት ወይም ደግሞ በጥሩ አቅም በአሰልጣኞች ተመራጭ ሆነው ለረጅም ዓመታት መጫወት መቻላቸው ነው። ከዚህ ጋር በተያያዘ ብዙ ጉዳዮችን እያነሳን የምንነጋገር ነው የሚሆነው። እንደው እንደ መረጃም እንዲሆናችሁ በዚህ በ2011 ዓመተ ምህረት መጨረሻ ላይ ይመስለኛል ካልተሳሳትኩኝ መጫወት ያቆማችሁት እና ይሄ እንግዲህ በጣም ሊያስመሰግናቸው ወይም የሚያስመሰግናቸው ነገር እንደሆነ ይሰማኛል። እንደው ጥያቄን ለመጀመሪያ ያህል ብዙ ሰዎች የሚያውቋችሁ በተለይ የእግር ኳስ ሕይወት መነሻችሁን እድገታችሁንም በተመለከተ ብዙ ሰው ስለ ሁለታችሁ ሲያወራ አዋሳ እንደተወለዳችሁ አዋሳ እንዳደጋችሁ አድርጎ ነው የሚያስበው። እኔ ደግሞ ያለኝ መረጃ ደግሞ ከዛ በተቃራኒ ነው። ገረሱ የት ነው የተወለድከው?
የተወለድኩት አርባ ምንጭ ጨንቻ የሚባልበት ወረዳ ጨንቻ ወረዳ ነው፣ ጋሞ የተወለድኩት። ያው እዛው ነው ትምህርቴን የጨረስኩት፣ ጨንቻ ነው የጨረስኩት። ከዛ አርባ ምንጭ መጥቼ ኳስ በብዛት አርባ ምንጭ እርሻ ልማት ነው የጀመርኩት። ከእርሻ ልማት ያው አዋሳ ብዙውን ደግሞ ከዛ አሁን በአርባ ምንጭ ብዙ ሰው የሚያውቀኝ የለም፣ በአዋሳ ነው የምታወቀው። ይሄ ብዙውን ያው የአዋሳ ልጅ እንድባል ያደረገኝ ያው በቆይታ
ረጅም ዓመት እዛ ስለተጫወትክም ኑሮም እዛ ነው ያለው አሁን።
አሁን ኑሮዬም እዛ።
ከዛ በመነሳት ነው ብዙ ሰዎች ገረሱ የሐዋሳ ልጅ እንደሆነ የሚያስቡት። አፈወርቅም የሐዋሳ ልጅ አይደለም ይባላል። አንተም እዛ አርባ ምንጭ?
እውነት ነው። ተወልጄ ያደግኩት ያው አርባ ምንጭ ነው። እርሻ ልማት የምትባል የሰራተኞች እንትን አለች። ያው በሙዝ በምናምን ነገር ትታወቃለች። ያው ሰፈሩ እና ቴክኖሎጂ አጠገብ ማለት ነው። እዛ ነው ተወልጄ ያደግኩት። ትምህርቴንም ከዛው ነው የጀመርኩት። ያው
እንደው ወደ ሐዋሳ ከመምጣታችሁ በፊት እዛ አርባ ምንጭስ የነበራችሁ ግንኙነት እንዴት ነው? ማለት የቅርብ ጓደኞች ነበራችሁ እንዳሁኑ ወይስ እንደው የአንድ አካባቢ ልጆች ናቸው በመባል የሚወሰን ብቻ ነበር?
በአጋጣሚ አሁን እርሻ ጣቢያ እኔ ያው እዛው እየተጫወትኩ ምናምን በነበርኩበት ሰዓት እሱ አዲስ አበባ እዚህ ወንድሙ ጋር መሰለኝ ከዚህ ክረምት አጋጣሚ እንትን ባለበት ሰዓት training ስንሰራ አንታወቅም፣ ያው እዛው እንተያያለን። እንትኑ በጣም ጥሩ ስለነበረ እኛም ስንሰራ እንቅስቃሴ ምናምን ነገር በዚህ መሀል ጨርቃ ጨርቅ የውስጥ ውድድር ምናምን ነበረ እዛኔ። ጨርቃ ጨርቅም እሱን ቀድሞ ያለውን ነገር በ training እንቅስቃሴው እንትን ለማድረግ ምናምን ነገር ፍላጎት ነበራቸው። እኔም ደግሞ እኛ ጋር እንዲመጣ ከሰዎች ጋር የነበረን ነገር እንትን ነበርና ሌሎቹ ሳይቀድሙ እሱ ቶሎ እኛ ጋር መምጣት አለበት የሚል ነገር ሰዎችም ካሉ እንትኖች ከእርሻ ጣቢያ እና በዚህ አጋጣሚ ክልልም እንደዚሁ እንትን ተመረጠና እኔ እንትን አልኩኝ። ከዛ በኋላ ነው እሱ እዛው እኔ ከወጣው በኋላ ነው የጀመረው።
እሱ የጀመረው። Okay።
እና ሂደቱ ምናምን ነገር እንደዚህ ነበር። ከእሱ ጋር የተገናኘ ነው በዚህ አጋጣሚ ነው። ከዛ በኋላ ጓደኛ እንዲህ የጠነከረው ሐዋሳ ከነማ።
ስለዚህ በይበልጥ ግን በደንብ ጓደኝነቱ ግን የጠነከረው ግን ሐዋሳ ከመጣባችሁ በኋላ ነው።
ሐዋሳ አንድ ቤት ነበር የምንኖረው። ሶስት እኔ፣ እሱ፣ ግሩም፣ ሌላ መላኩ የሚባል ነበር። ከነማ ገና እንደመጣ 88 87።
ለሶስት አንድ ክፍል።
ለሶስት ለአራት አንድ ክፍል
ስንት ነበር የምትከፍሉት የቤት ኪራይ?
ደሞዙም እንደዛ ነው። ደሞዙም 150 ነበር በዛን ሰዓት። ያው ከሶስት መቶ እንደዛ ነው።
እሺ፣ ሐዋሳ ከነማ ማለት ነው። የቤት ኪራይ 40 ብር ነበር ማለት ነው።
እውነት ነው።
እሱ ቀድሞ ስለመጣ እሱ ያውቀዋል።
አንድ አመት ቀድማችኋለሁ።
ይቀድመናል።
400 ብር ነበር የሚከፈለው።
400 ብር ነበር? አከራዩ እኔ ነኝ እንዴ?
ቤቱን አይደለም፣ ደሞዝ ነው።
ደሞዝ okay። እሺ፣ የቤት ኪራዩ
አይደለም። ያው ደሞዝ 400 ነበረ። የሆነች ባት የምትቆረጣለች 372 ብርም ነበር የሚደርሰን። እና ያው
በዛን ሰዓት ደግሞ ለሁሉም እኩል አይከፈልም።
አይከፈልም። ውጪ ያለው ከኛ ቀድሞ እንትን ያለም ከዛ በላይ የሚከፈላቸው አሉ እስከ 600።
ከ600 ደርሷል ብለን አልደረሰም።
እነ ዳኒ ምናምን 600 የደረሰ ነበር ከመምጣታቸው በፊት ማለት ነው።
ብር ተብሎ ማለት ነው።
እና ያው ኃይለኛ ተከፋይ ምናምን ተብሎ ማለት ነው።
ኃይለኛ ተከፋይ
እና ብሩም ያው እንዳልከው በረከት ነበረው። ቤት ኪራይ ተከፍሎ እንትን ሆኖ ምናምን ቤተሰብ ሁሉ ከዛ መሀል ነበር እንትን ስንል የነበረው።
ቤተሰብ ትረዳበት።
ጥሩ እንትን
ከምንም በላይ ግን ገንዘቡን እንዲጠቅማችሁ የሚያደርገው የምግብ ወጫችሁን ይሸፍን የነበረው ክለቡ ስለነበረ ያ ትልቅ ድጎማ አድርጎላችኋል።
ክለቡ ስለነበረ
እንደው እስቲ ወደ ተጫዋችነት ዘመናችሁ በተለይ ስላገለገላችሁ ወይም ስለ ተጫዋቾች ስለተጫወቱባችሁ ተጫውታችሁ ስላሳለፋችሁት ክለብ እስቲ እናውራና በጣም በጣም በርካታ ክለቦችን አዳርሳችኋል። ገረሱ እስቲ የት የት ክለብ ተጫውተሃል? እኔ እመዘግባለሁ እዚህ ጋር። አንተ ዝም ብለህ መቁጠር ነው።
እኔ አንድ team ስገባ በጣም ቆያለሁ። ሐዋሳ እስከ 7 ዓመት ቆይቻለሁ። ከዛ ከመጣሁ ሐዋሳ 7 ዓመት፣ መቀሌ ትራንስ 7 8 ዓመት ቆይቻለሁ። እንደዛ አንድ ክለብ ላይ እኔ ውሌን ሳልጨርስ እንደገና ተስማምቼ እዛው ነው። ብዙ ክለብ አልዞርኩም።
Okay። ግን አንድ አመት አንድ ክለብ ውስጥ ረጅም ዓመት ነው።
ረጅም ዓመት ቆያለሁ። ከዛ መጀመሪያ ሐዋሳ ነው፣ ሐዋሳ ቆይቻለሁ። ከዛ ትራንስ ገባሁ። ከትራንስ ወጣሁ ኒያላ ገባሁ። ከኒያላ ሜታ፣ ከሜታ ደቡብ ፖሊስ ሄድኩኝ።
ታዲያ ትንሽ ነው እንደ
ይሄ ትንሽ ነው። ለምን እንደሆነ ታውቃለህ? እንደዛ ያልኩት አሁን ብዙ ተጫዋቾች በ2 ዓመት ውላቸው ሲያልቅ ይቀይራሉ። እኔ ግን ብዙ ጊዜ ከክለብ አልለያይም።
ምክንያቱ ምንድን ነው? ረጅም ዓመት 7 ዓመት 8 ዓመት ለመቆየትህ እንደ ምክንያት ብለህ የምትወስደው ምንድን ነው? ስለሚመች ነው? አሰልጣኞቹ ስለሚፈልጉ ቆይ ስለሚል ነው?
ዋናው ነገር እኔ ተፈላጊ በመሆኔ ነው የምቆየው እንጂ እኔ ፈልጌ እሄዳለሁ ስል ይለቁኛል። ከትራንስ ወጥቼ ሐዋሳ እንደገና ተመልሼ ነበር። እንደገና ውል አለብህ ተብዬ ነው እንደገና ትራንስ የተመለስኩት። ውሌን ጨርሼ ነው ሐዋሳ ጋሽ ከማል በነበሩበት ሰዓት ተጠርቼ ሐዋሳ መጥቼ training ጀምሬ ውል አለብህ ተብዬ መቀሌ ተመልሻለሁ እንደገና።
ወደ ሐዋሳ ተመለስ ተብለህ ማለት ነው።
ለምን ሐዋሳ ፈለገኝ።
ሐዋሳ ፈለገ። እሺ።
ሲፈልገኝ ሐዋሳ ስመጣ ትራንስ ደግሞ ሊለቀኝ አልፈለገም። ውል አለብህ ተባለ። ውል አለብህ ዝግጅት እዚህ ከከነማ ጋር ጀምሬያለሁ። ሳልጨርስ ናና መልቀቂያ ውሰድ አሉ። ስመለስ ያው አትሄድም ስትባል
አትሄድም ተባለ። በነገራችን ላይ ካልተሳሳትኩኝ በጣም መቀሌ ላይ እጅግ በጣም ተወዳጅ በጣም የመቀሌ ሕዝብ እንደሚወደው በአንድ ወቅት እዛ ሄጄ አስተውያለሁና
የመቀሌ ሕዝብ ኧረ አሁን ጠርተውኝ አቀባበል በጣም አድርገውልኛል።
በቅርቡ
በቅርቡ አምና ከጊዮርጊስ ጋር ሊጫወቱ ሲሉ እኔን እንግዳ አድርገው በጣም አቀባበል አየር መንገድ ድረስ መጥተው የተቀበሉት እኔ እንጃ ባለስልጣን እንደዛ አልተቀበሉም። ከምን ጊዮርጊሶች ራሱ ይገረማሉ። አቀባበሉ በጣም የተለየ ስቴዲየም ሙሉ ነበር። እንደው
ህዝቡ ራሱ ነበር
የተቀበሉ ከኤርፖርት እስከ ሆቴል በቤት ነው ይዘውኝ ሄዱት። እኔ እንደ ኃላፊ አድርገው ይዘውኝ ነው የዞሩት ከተማው።
ባለስልጣን በነገራችን ላይ እንደ አገልግሎታችሁ በጣም ይገባችኋል ብዬ ነው የማስበው። እመለሳለሁ፣ ገና ብዙ ጥያቄዎች አሉ። ወደ አፈወርቅ ልምጣ። አፈወርቅስ እንደው የት የት ክለብ እንደው በቁጥር ከሱ የምትበልጥ ይመስላል በመዞር እስቲ ጥቀሳቸው።
አዎ፣ እኔ እንዳልከው ከአርባ ምንጭ ነው፣ እርሻ ጣቢያ ነው። ከዛ ነው ያው ዋንጫም እንትን ብዬ የጀመርኩትም ከዛው ነው። ክልል ምርጥ ከዛው እንደተመረጥን ነው። ደሴ 86 ምናምን ደሴ ሄደን ከዛ ነው እንደተመለስኩኝ ወደ ሐዋሳ የተጠራሁት። ወደ ሐዋሳ መጣሁ። እንደዚሁ 7 ዓመት ሐዋሳም ቆይታ አረኩኝ። ከሐዋሳ ትራንስ ስንሄድ አብረን እየሄድን ነው ወደ ትራንስ ማለት ነው። ትራንስ አጋጣሚ በጣም ነው ለኛ ያላቸው ነገር ትልቅ ቦታ አላቸው። ምንድነው ያው ከአገልግሎት አንጻር ነው ከምንሰጠው ነገር ሰው በጣም ነበር። የሆነ አጋጣሚ እነሱ እንትን ካሉ team ኡ እንዲህ መሆን አለበት እስከ ማለት ማለት ነው ያስፈርሙ ነበር። በጣም ጥሩ ፍቅር ነበራቸው። በሆነ ያው በፊርማ ብር ምናምን ትንሽ ባለመስማማት እኔ ከዛ እንትን አልኩኝ፣ መጣሁ ሐዋሳ ከነማ መጣሁኝና እዚህም ያው በፍራንክ ምናምን ነገር ባለመስማማት እንትን አልኩኝ፣ ባንክ ገባሁኝ።
Okay ነው የገባችሁት። Okay ተመልሰህ መጣ ሐዋሳ። ኢትዮጵያ ንግድ ባንክ እንደነበር ካስታውሳለሁ።
ንግድ ባንክ ገባሁ። ንግድ ባንክ 6 ዓመት ንግድ ባንክም ቆየሁኝ። ከዛ በኋላ አዳማ፣ ከአዳማ በኋላ ሜታ አብረን ሄደን ከሱ ጋር፣ ከሜታ በኋላ ወደ ሼር
ሼር ኢትዮጵያ።
ሼር እንትና ነበር የዛኔ ሲሳይ ቱርቦ ነበር።
እሺ። ሲሳይ ቱርቦ።
ከዛ በኋላ ሻሸመኔ
Okay።
ቆየሁኝ። ከሻሸመኔ በኋላ ነው እንግዲህ ደብረ ብርሃን አጋጣሚ ሄድኩኝ። በሄድኩበት አጋጣሚ አየሩ ምናምን አንዳንድ ነገሮች አልተስማሙኝም። ተመልሶ ደቡብ ፖሊስ ገባሁ።
Okay።
ከደቡብ ፖሊስ በኋላ ቡታጅራ እንግዲህ።
ከቡታጅራ በኋላ ተጫዋችነት በቃኛል።
ሁሉም ነገር በቃ
ስለዚህ ምን ቀረ? ምንም እኮ አልቀረ።
ምንም የቀረኝ ነገር የለም። በቃ የሆነው
በጣም በጣም ረጅም ዓመት በተለያዩ የሀገራችን ክለቦች ውስጥ እንደተጫወታችሁ ያው እንደዚህ በተለይ እግር ኳሱን በቅርበት የሚከታተሉ የስፖርት ቤተሰቦች በደንብ ያውቃሉ። እርግጠኛ ነኝ ይህንንም ፕሮግራም ሲመለከቱ ደስተኛ እንደሚሆኑ ተስፋ አደርጋለሁኝ። ግን ረጅም ዓመት የመጫወታችሁ ጉዳይ ትልቅ መነጋገሪያ ወይም ደግሞ በጥሩ ጎኑ የሚነሳ ነገር ሆኖ ሳለ ከዛው ጎን ለጎን ደግሞ እንደ ትችትም የሚነሳባችሁ ነገር አለ። አንዳንዶች እነዚህ ሰዎች ወይም እነዚህ ተጫዋቾች ረጅም ዓመት ራሳቸውን ጠብቀው በመጫወታቸው ሊመሰገኑ ይገባል፣ ለዚህ ለመጪው ትውልድም ሞዴል መሆን ይችላሉ ይላሉ። አንዳንዶቹ ደግሞ no የወጣት ተጫዋቾችን ቦታ ነው የያዙት፣ ስለዚህ ለምንድን ነው እድሜያቸው ከገፋ ኳሱን የማያቆሙት የሚሉም አሉና እርግጠኛ ነኝ እንደዚህ አይነት ትችቶችን በሆነ አጋጣሚ ትሰማላችሁ ብዬ አስባለሁ።
ትክክል።
እና እንዴት እንደዚህ አይነት አስተያየቶችንስ እንዴት ነው የምታያቸው እናንተ? እንደው እውነት የወጣቶችን ቦታ ይዛችኋል ወይስ አሰልጣኞች ስለመረጧችሁ ብቻ ነው እየተጫወታችሁ ያላችሁት ወይስ አቅሙም ስላለ ነው? ገሬ ካንተ።
እኔ ያው አሰልጣኙ መውደድ አለበት። አንድ እኛ አቅማችን ነው የሚያጫውተን። ኳስ ጨዋታ በአቅም ነው እንጂ እድሜው ትልቅ ነው። ስንጫወት እኮ እኛ ጽፈ የምናቀርበው ነገር የለም። ኳስ ጨዋታ ጽፈ የምታቀርበው ነገር የለም። ሜዳ ላይ ህዝብ የሚያየው ነገር ነው።
ትክክል።
ህዝብ የሚያየው ነገር እያሳየ የልጆችን ቦታ ይዛል ከሚባል ልጆች ካሉ እኮ ለአሰልጣኙ እኮ ስራ ይቀላል፣ እኛን ማስቀመጥ ይችላል። ግን እኛ ራሳችንን ጠብቀን ይህን ደረጃ መጫወት ለሌላው አርያነት ነው፣ አርያነት ሊሆን ይችላል።
ትክክል።
ግን መጫወት እየቻሉ ማይጫወት የልጆችን ቦታ እንያዝ አንልም። ግን እስኪ ገብቶ ያን ቦታ ያሳይበትና የሚያዝ አቅሙ ይሰለፍ።
ያሳይበት ነው። አቅሙን አሳይቶ ይሰለፍ።
አሁንም እኮ ሚካኤል አሁን ይሄ እድሜ ትልቅ ነው፣ ግን ሜዳ ላይ ሳይ እድሜና ሜዳው የተለያዩ ናቸው የሚሆኑት። ወጣት ነው የሚባለው እኮ ከሁለት ከሶስት ጨዋታ በኋላ በአሁኑ ሰዓት የሚጫወት ያለ አይመስለኝም። እርግጠኛ ሆኜ የምነግርህ እንደኛ አሁን እኛ እንዲህ ነው ብሎ ከመተንቸ የመጡ ልጆች የት ድረስ ነው የሚሄዱት? ከሁለት ከሶስት ጨዋታ እነሱ ብቻ አዲስ ትውልዱ ከተጫወተ እኮ ደስ ይላል። ደጋፊውም እኮ አዲስ ፊት ማየት ትክክል ነው። አዲስ ፊት ማየት አለብን። እኛም መልቀቅ አለብን። እኛ ስንለቅ እኮ በግድ ተገፍተን አቅሙ ከሌለን እኛ ራሳችን በቃም ብለን መቀመጥ መቻል አለብን። እና
አፈወርቅስ እዚህ ጋር ምን አለ ያንተ አስተያየት ምንድን ነው?
እኔም ከሱ የተለየ አይደለም፣ ግን ባለህ ነገር ነው። ምንድነው ልጆቹም ከኛ መማር ያለባቸው ነገር ይኖራል። እኛን ለማስቀመጥ ከኛ እንትን ብለው የኛን ነገር እንትን ካሉ አሰልጣኙም ይበቃቸዋል፣ የተሻለ ሰው አለ ማለት ይችላል። ግን ምንድነው ያንን ነገር እንትን አለማ የኛ ብቃታችን ነው። ምንድነው የምንሰራው ነገር ነው እኛም እንድንቆይ አሰልጣኙም እንዲያምንብን ማለት ነው። ደጋፊውም መግባት አለበት እሱ መኖር አለበት ተብሎ እንትን እስኪ ድረስ ነው። ይሄን ያህል ነው። ምንድነው የኛ ጥንካሬያችን ነው። እዛ ጋር የምናሳየው ነገር ነው እንጂ ከሜዳ ውጪ የሆነ ነገር አይደለም። ግልጽ ነው።
የሚታይ ነገር ስለሆነ
የሚታይ ነገር ስለሆነ ያንን ነገር ከማየት ነው እንጂ አዲስ ፊት ምናምን ነገር ማየት አንድ ነገር ነው፣ ግን ከስራ ጋር ነው መሆን ያለበት ያ ነገር። እኛ እንድናቆም እዛ ጋር አንድ ነገር መፈጠር አለበት። የሚመጡ ልጆችም እኛን የሚያስቀምጡ መሆን አለበት። ስለዚህ ይሄ ነው መሆን ያለበት እንጂ የእድሜ ጉዳይ የእንትን ጉዳይ አይደለም፣ የብቃት ጉዳይ ነው፣ የስራ ጉዳይ ነው።
ስለዚህ እድሜ ቁጥር ነው።
ቁጥር ነው።
ሌላው በዛ ላይ አሁን እድሜ ብቻ ሳይሆን ሜዳ ውስጥ coach የሚሆን አለ። ሳይጫወት coach ነት ትልቅ ነገር ነው። ሜዳ ውስጥ ቡድን የምትመራ ከሆነ የ coach ኡን ስራ ቀለል ታደርግለታለህ። ሜዳ ውስጥ መምራት መቻል አለብህ።
በዛ ሚናችሁም የመጫወት እድል ታገኛላችሁ ነው።
ታገኛለህ። አንተ ስትመራ አንድ አሰልጣኙ ማይታየው ለአንተ ሊታይ ይችላል። ይሄን ለምን እንዲያረክ ብለህ አንተ ልጁን ሊቀበል ይችላል። ውስጥ ያለው ልጅ ሊቀበል ስትናገር ግን ቀለል አድርገህ ኳስን በተመለከተ ሄዶ ሊስት ይችላል። ሲስት አይዞህ እንደገና ድጋሚ ታገኛለህ ብለህ ማነሳሳት አለብህ።
በነገራችን ላይ እንደው እዚህ ጋር ላቋርጥና ገረሱ ሜዳ ውስጥ እየተጫወተ ሲጮህ ተመልካች ጋር ይሰማል። ካልተሳሳትኩ በጣም ይናገራል።
ትክክል።
እና ምንድነው በእግር ኳስም በተለይ ካፕቴን የሆኑ ተጫዋቾች አሊያም ደግሞ በተከላካይ ቦታና በግብ ጠባቂ ቦታ ላይ የሚጫወቱ ተጫዋቾች የ communication skill ኣቸው ከፍተኛ መሆን አለበት ተብሎ ይታሰባል።
የተሻለ
ምክንያቱም ችግሩ እዚህ ጋር ከመምጣቱ በፊት እዛው ተጫዋቾቹ ለመከላከል እንዲመቻቸው ከተጫዋቾቹ ጋር በድምጽ መገናኘት ይጠይቃል።
የሚታየውም ከኋላ ሁሉንም
ከኋላ ያለው ሁሉም ነገር ይታያል። ለዚህ ነው ዓለማችን ላይ ብዙ አሰልጣኞች ተከላካይ ስፍራ ላይ ሲጫወቱ የነበሩ ወይም ግብ ጠባቂ የሚሆኑት ratio ቢወጣላቸው አብዛኛዎቹ ግብ ጠባቂ የነበሩ ወይም ደግሞ ተከላካይ የነበሩ ናቸው። ለምንድን ነው? ከኋላ ሆኖ ከፊት ለፊት ያለውን ጨዋታውን መከታተል ስለሚችሉ። ስለዚህ የ communication skill ኡም ማነው የ communication skill ም እዛ ቦታ ላይ የሚያስፈልገው ከፊት ለፊት ያለውን ነገር ለመምራት እንዲመች ነው። እንዳልከው ምንድነው በእግር ኳስ ሳይንሱም እንደዚህ አይነት ነገር ይደገፋልና ትክክለኛና የሚያስማማን ጉዳይ ነው። ግን የእግር ኳስ ሳይንስ ላይ ደግሞ አንድ የምናነሳው ነገር አለ። እግር ኳስ ምንም ጥያቄ የለውም የእድሜ ጨዋታ ነው። ወደድክም 60 ዓመትም ሁን ምን ብቻ የሆነ ሰዓት ላይ ታቆማለህ። አንድ ተጫዋች ደግሞ እድሜው እየጨመረ በመጣ ቁጥር የ fitness level ኡ እየቀነሰ ይመጣል። ይሄ ምንም ይሄ ተፈጥሮም ነው፣ ሳይንሱ ብቻ የሚለው ሳይሆን ተፈጥሮም ጭምር ነው። እና እናንተ ግን ቢያንስ ቢያንስ በዚህ እድሜያችሁ በሱፐር ሊግ or በብሔራዊ ሊግ መጫወት የሚያስችላችሁን አካል ብቃት ጠብቃችሁ መጥታችኋል። ምናልባት ከዚህ በኋላ እየቀነሰ ሊሄድ ይችላል። ምንም ጥያቄ የለውም፣ አንጠራጠርም። ምናልባትም አሁን እናንተ የጨዋታ ዘመናችሁንም ለማቆም የፈለጋችሁበትም አንዱ ምክንያት አእምሯችሁ ስላዘዛችሁ ሊሆን ይችላል። ከዚህ በኋላ ብንሄድ ብንጫወት ብዙ ላንጠቅም እንችላለን ብላችሁም ስላሰባችሁ ሊሆን ይችላል። ዞሮ ዞሮ የሆነ ቦታ ላይ መቆም የማይቀር ነው እና ግን እስካሁን ያለውን ይሄ የአካል ብቃቱን ጉዳይ እንዴት ነው ጠብቃችሁ እዚህ ልትጓዙ የቻላችሁት የሚለው ነገር ለወጣት እግር ኳስ ተጫዋቾችም ትልቅ ትምህርት ስለሚሆን እሱ ላይ አንዳንድ ነገሮችን እንድትሉ ነው። አፈወርቅ።
ምንድነው ስራ ነው፣ የስራ ውጤትም ስለሆነ ነው። ምንድነው ከዚህ በፊት የሚሰጡን አሰልጣኞች ምናምን በጣም ከበድ ያለ ነገር እንዳሁኑ ሳይንስ ምናምን ያማከለ ምናምን አልነበረም። ምንድነው ያ ጥንካሬ ነው እስካሁን ውስጣችን ያለው፣ እሱ ነው ይሄን ያህል ጊዜም እንትን ልንም ያደረገን አንዱ እሱ ነው። ሁለት ደግሞ እድሜ እየጨመረ በመጣ ቁጥር የድሮውን ያህል እንትን አይነት ነገር ላይኖር ይችላል። ያንን ነገር ምንድነው በአእምሮ የምትጫወትበት እንትን ይኖራል። እኔ የተክለ ሰውነቴ እንትን ሆኖ ከኔ የገዘፈ ምናምን ቢመጣ ያንን ሰው በምን መልኩ ነው መቀበል የምችለው የሚለውን ነገር ይህንንም እንደ እንትን መጀመሪያ የነበረን ነገር ምናምን ሁሉንም እንትን እያደረግን ነበር።
ኳሱን መቀበል
ከዛ እንትን እያለ ሲመጣ ምንድነው ደግሞ ከአእምሮ ጋር ካለው ነገር ጋር ምናምን እንትን እያረክ ነው የምትጫወተው እና በፊት እነሱ የሰጡን እንትን ነው። በዛ ላይ ተጨማሪ በጣም ብዙ ነገር እንትን እየሰራንም ስለነበረ ስራና ስራ ስለሆነ ማለት ነው ያንን ነገር እንትን ከማድረግ ነው።
እንደው ከሜዳ ውጭስ ያላችሁ ህይወት ምን ይመስላል? እሱም ትልቅ አስተዋጽኦ አለው አይደለም? አካል ብቃታችሁን ችሎታችሁን ጠብቆ ለመጓዝ training ኡ ብቻውን በቂ አይደለም። ከሜዳ ውጭ ያለው ነገር ጥሩ ካልሆነ፣ አዋዋል መጥፎ ከሆነ የዚህን ያህል እድሜ መጫወት ላትችል ትችላለህ እና እዛ ጋር የነበራችሁ ህይወት ምን ይመስል ነበር?
ጥሩ ነው ያለን እንትንም ከሰው ጋር የነበረን ነገር ከምናሳየው ነገርም ሰው መልካም ነገር ነው ለኛ የሚሰጠን። ጥሩ ግንኙነት ነበረን። ጥሩ ቦታ ነው ያለውን ነገር እንትን ምንል ላይ የነበረው እና ያ ነገርም አስተዋጽኦ በምናደርገው ነገር የሰዎችም feedback ምናምን ነገር የነበረው ነገር በጣም መልካም ስለሆነ ግንኙነታችን በጣም መልካም ነው። ከሁሉም በሄድንበት ቦታ ሁሉ ይሄ ነገር አለ።
ለዛም አስተዋጽኦ አለው ብዬ አስባለሁ። ከሰው ጋር የነበረን ነገር።
ገሬስስ?
እኛ በነበርንበት ሰዓት ያው training እንሰራለን። ከ training በኋላ ብዙውን ሰዓት በእረፍት ነው የምናሳልፈው። በቃ እረፍት ወሳኝነት ነው ለአንድ ኳስ ተጫዋች። እረፍትና ምግብን ከተመገብክ በኋላ እረፍት ማረፍ እንዳለበት ሁሉም አሁንም በፊትም እንደዛ ይባላል። አሁንም መሆን ያለበት የአሁን ትውልድ ያው እረፍቱን ማብዛት አለበት። ራሱን ረጅም ዓመት እጫወታለሁ ብሎ ካሰበ እረፍት ማብዛት አለበት። እየተጠቀመ ቤቱ ነው፣ ቤቱ ቢያርፍ የተሻለ ረጅም ዓመት ሊጫወት ይችላል እንጂ training ሰርቶ እየዞረ ከሆነ አቅሙ እያነሰ እያነሰ እየሰራውና እረፍት ሳያደርግ እየዞረ እንደገና lose እያደረገ ነው የሚኖረው። ያን ጉልበቱን እየጨረሰ አሁን ላይመስል ይችላል። እድሜ እየጨመረ ሲሄድ ጉልበት ላይኖረው ይችላል።
ሲመጣ
ግን እረፍት ወሳኝነት አለው። Training ከሰራ በኋላ የሁለት እንቅልፍ፣ ከዛ ቤት ሆነ ቴሌቪዥን፣ አሁን ዘመኑ አሪፍ ነው፣ ሁሉ ነገር የተሟላ ነው። ቁጭ ብለህ ባተኛ እንኳን እረፍት ብታደርግ የተሻለ ጉልበት ይኖርሃል።
ቤት
ለ training ኡም ለ game ኡም ዝግጁ ትሆናለህ። ብዙ እረፍት ወሳኝነት አለው።
አመጋገብ ላይ ግን እንዴት ነበራችሁ?
አመጋገብ ያገኘነውን እንበላለን፣
አመጋገብ
አንመርጥም።
ያገኘነውን ማለት አትመርጡም?
አዎ እኛ ያው የመጣንበትን ቦታ እንትን ስለሆነ ያው የምግብ እንትን ምንም ግን አለው።
በነገራችን ላይ እንትን አመጋገብ advantage አለው። ለዛ ነው ይሄንን የማነሳው። አሁን እናንተ ያደጋችሁበት ወይም የተወለዳችሁበት አካባቢ የአመጋገብ ስርዓቱ ብዙም እንጀራ የሚዘወተርበት አይነት አይደለም።
ትክክል። አሁን አይደለም።
ምናልባት አሁን በጣም የአርባ ምንጭና አካባቢዋ የከተማነት ደረጃው እየጨመረ ሲመጣ እንጀራ መብላትን ያው እንደ ዘመናዊነት እየቆጠሩ ካልተኬደ በስተቀር እዛ የነበረው አመጋገብ በጣም አሳ ነው የሚበላው።
እውነት ነው፣ እውነት ነው።
ይሄ እንትን ምንድን ነው ስራ ስር ነገር ነው
ስራ ስር
ስራ ስር ነገሮች አዎ፣ ጥንካሬ አዎ፣
የሚበላው እና እሱ በራሱ ለጥንካሬ ትልቅ አስተዋጽኦ ያበረክታል የሚልም ነገር ስለነበር ነው። እና ሐዋሳም ከመጣችሁ በኋላ ያንን ነገር ቀጥላችሁ ነበር ወይስ
አዎ።
እንቀጥል ነበር።
አይደለ?
በሶ እናስመጣለን፣ በሶ በጥብጠን እንጠጣለን።
በሱማ ሐዋሳም እኮ ነበር እሱ ነገር
አይ አለ ግን ድሮም ያው ነው።
አይ
እኛ ከምግብ ከዛ ከሴንትራል ከበላን በኋላ ተመልሰን እሱም መተህ ትተኛለህ በደምብ።
እዛም በልታችሁ እርግጠኛ ነኝ ምሳ ሁለትም ምግብ ነው የምትበሉት አይደለም? አዎ እንደዛ ይመስለኛል አይደል?
እዛ ሴንትራል አሪፍ ነበረ።
አዎ ምግባቸው ጥሩ ስለነበር ይባላል
ጥሩ ነው
ችግር አልነበረም።
እና ተጫዋቾቹ ሲበሉ አይጣል ነው ይባል ነበር።
ደግሞ እነሱም ጥሩ ናቸው። በዛ ላይ
በተለይ የዚህኛው ዘመን ሳይሆን ቀደም ሲል የነበረው ትውልድ አመጋገብ ላይ አይታማም ይባላል።
አዎ እውነት
ምግብ ላይ በጣም ጥሩ
አመታት
እውነት ነው።
አንድ ነገር ረስቻለሁና ወደኋላ ተመልሼ ልጠይቃችሁ ነው። የመጀመሪያ ክለብህ ማን ነበር ያልከኝ ቅድም? ገረሱ እርሻ። ስንት ዓመተ ምህረት መሆኑ ነው?
86።
86። አፈወርቅስ?
እኔ ከአራት ጀምሮ ነው፣ አራት እና አምስት።
ከ84 ጀምሮ 2 ዓመት ተቀድሟል። እንግዲህ ከ1984 ጀምሮ ገረሱ ደግሞ ከ1986 ጀምሮ በክለብ ደረጃ ተቀጥራችሁ ደሞዝ እየተከፈላችሁ እስከ አምና ድረስ ስታገለግሉ ነበረ። ይሄ እንግዲህ በጣም ረጅም ዓመት ነው። ዛሬ ላይ ምን እየተባለ ነው? አንድ ኢትዮጵያዊ ተጫዋች በአማካይ ሊጫወት የሚችለው 10 ዓመት ነው እየተባለ ነው የሚገኘው። ያንንም average የጨመራችሁት እናንተ ናችሁ ብዬ አስባለሁ።
እንዴት ከስር እንደሱ እንዴት ሆኖ ምናምን እንዴት ሳያቆሙ ሳያቆሙ በሚል
ረጅም ዓመት ስለተጫወታችሁ ማለት ነው። እና ግን እግር ኳስን ስትጫወቱ ለእናንተ ፈታኙ የውድድር ቦታ ብዬ የማስበው ከፕሪሚየር ሊግ በታች ያለው የውድድር ቦታ ይመስለኛል። የሜዳ ጥራት ችግር አለ፣ ብዙ ብቻ ውጫዊ ተጽዕኖዎች ስላሉ እዛ ጋር በጣም እንደተፈተናችሁ እረዳለሁ። ምናልባት እዛ ጋር ያለውን ተሞክሮ በኋላ ላይ የምናነሳ ይሆናል። ግን በፕሪሚየር ሊግ ደረጃም ስትጫወቱ ብዙ challenge ኦች እንደነበሩባችሁ እናውቃለን። በተለይ ደግሞ ከጫማ ጋር በተያያዘ አይደለ?
ልክ ነው።
ጫማ ታኬታ፣ አሪፍ ታኬታ ያደረገ ተጫዋች ባይችል እንኳን አንደኛ ነው ተብሎ እንደውም የመሰለፍ እድሉ ይሰጧል የሚባል አሪፍ ጫማ ሰምተናል።
አንደኛ እውነት ነው።
እና እስቲ የጫማ ታሪክ አላችሁ እንደው ገጠመኝ የታኬታ? ምክንያቱም የዛ ዘመንና አሁን ዘመን ላይ ወይም ደግሞ ከ15 ዓመት በፊት የነበረውን ጊዜና አሁን ያለውን ስናወዳደር አሁን በጣም ብዙ ምቹ ሁኔታዎች አሉ። ተጫዋቾች ገዝተው ማድረግ የሚችሉበት ጊዜ ነበር። የዛን ጊዜ ግን ታኬታ ማግኘት በራሱ ስቃይ ነው። ሲገኝም ታንከር ይሆናል አሉ።
ሲዘንብበት ከዘነበ እሱን ታንክ ተሸክመህ ትጫወታለህ ማለት ነው።
አዎ ኮፓ ነው ያው በዛን ሰዓት ማለት እዚህ ስቴዲየም ያየሽው አለ ከሱ ነው እንትን የሚደረገው በሱ ነው። ሌላ የጫማ እንትን ምናምን እንደዚሁም የለብንም፣ የጎላ እንትን ነገር የለንም።
የጎላ የለም። ይሄ አንበሳ ጫማ ይገዛልሃል ከፈለግ ከአቄ በሱም ያው ደረቅ ነው እንግዲህ በዛን ሰዓት ሜዳዎች ራሳቸው ደረቅ ናቸው።
አዎ Training እንትን ምናል
ደረቅ ናቸው።
በደረቅና እርጥብ፣ ያው በደረቁ አንሸራቶ ይሄ ጎን የለም፣ ያው ተልጠ ትነሳለህ፣ አይታሰብም።
Tight ምናምን የዛን ጊዜ አልተለመደም።
በቃ አፈሩን ይዘህ ነው የምትነሳው። በዛ አራግፈህ ትቀጥላለህ።
እሱ ብቻ አይደለም የሚገርመኝ፣ የጫማው ብቻ ሳይሆን በዛን ሰዓት ትለብሱት የነበረው ትጥቅ በራሱ ቁምጣውን እምብርታችሁ ላይ ነበር የምታስሩት።
ይሄማ ያው ግልጽ ነው እኮ።
ሰጥተናል እኮ እምብርት ላይ አላሰብንም።
አይቼዋለሁ። እምብርት ላይ።
ያው ማሊያ quality የዛ ሰዓት ለከነማ ነፍሱን ይማረው አሰግድ ነበር። ከግብፅ አንድ ማሊያ አስታውሳለሁ። ሰማያዊ ማሊያ አሁን እንትን ላይ ያለን እሱ quality ብለን እንትን የምንለው እሱ ነው። ሌላው ያው እዚሁ ከአዲስ አበባ ባለው ነገር ምናምን ነው በ team ኡ ስታንዳርድ
Okay
ይገዛል።
የሚገዛልን።
የልጆች ባህሪ ታይቶ ነው ሲገዛ ደግሞ ምን አይነት ማሊያ ይሁን ይባላል። አስፈሪ መሆን አለበት። ቡድናችን አስፈሪ ነው።
መሆን
ጀርመን ጣሊያን ነው የሚባለው በዛን ሰዓት፣ ወይ የጀርመን ወይ የጣሊያን ማሊያ በቃ በቃ እኛ
አንድ የሐዋሳ ከነማ ማሊያ አይቻለሁ። የጀርመን ማሊያ
እሱ ነበር።
እሱን ነው የምንለብሰው። በቃ
እና ጀርመን የሆናችሁ ይመስላችኋል።
አዎ ጀርመን በቃ ፍላጎቱ ነው።
ያው
ጀርመን በቃ እንደ ጀርመን ሆነን ነው የምናሸንፈው እንላለን። በቃ ይቀጥላል በዛው። ከዛ ጣሊያንን ትመርጣለህ።
የሆነ ቡድን የሆነ ነገር ሲሳካለት የዛኛውን ቡድን ማሊያ መልበስ፣ ይሄ በጊዜው የስነ ልቦና advantage ለመውሰድ የምትጠቀሙበት አንድ ዘዴ ነው ማለት
ስነ ልቦና ትክክል።
እዚህ ደጋፊው ጀርመኖች መጡ ይልሃል።
ነው። ያንን ስትሰሙ ደግሞ እናንተ ትነሳሳለህ።
ትክክል።
ትነሳሳለህ።
Team ኡም የነበረው ነገር ግሬስ
በቃ እንደዛ ነው የሚመስለው። Team ኡም አንድነቱ በቃ ፍቅሩም ምናምን በቃ ሌላ ሳንቲም እኮ የለም፣ ፍቅር ነው ያለው። በፍቅር ነው የምታሸንፈው። ዘሪሁን ቀቀቦ አለ፣ የኛ ቡድን መሪ ነው እሱ። ዛሬ ታሸንፋላችሁ እንዴት ነው ይላል። Incentive ጭብጨባ ነው ያው። ዛሬ ካሸነፍሽ 100 100 አለሽ ይላል።
100 100 ብር
100 100 ለሁሉም አይደለም፣ ለተወሰነ ሰው አራት ሰው ይዛል እና በጌስ አሸንፈ መጣ ይላል። ከዛ ደግሞ
በግምት በአጋጣሚ ያሸነፍ
አጋጣሚ
እንደዛ ተብሎ እሱም አይሰጥም።
በቃ አይ ምግቡን ብላ ይላል። በዛ በፍቅር ነው ብዙ።
በጣም የሚገርም ነው። ብዙ አሰልጣኞችን አግኝታችኋል። በብሔራዊ ቡድንም በክለብ ደረጃም በጣም ብዙ አሰልጣኞች አሰልጥኗቸዋል እና መቼም ስትሰለጥኑ ያው ሁሉም በእናንተ የእግር ኳስ ሕይወት ውስጥ የየራሳቸውን አሻራ ማሳረፍ ቢችሉም ከምንም በላይ ደግሞ አንዱን ደግሞ ነጥላችሁ አውጥታችሁ ይሄ ለእኔ ምርጡ ነው፣ ለእግር ኳስ ሕይወቴ ትልቁን አስተዋጽኦ ያበረክትልኝ አሰልጣኝ ነው የምትሉት ይኖራል እና እንደው ገረሱ በክለብ ደረጃ የብሔራዊ ቡድን እንመጣለን። በክለብ ደረጃ ካሰለጠኑ አሰልጣኞች ውስጥ ለእኔ ረጅም ዓመት መጫወት ወይም ደግሞ ለእኔ እዚህ መድረስ ትልቁን አስተዋጽኦ አበርክቶልኛል የምትሉ አሰልጣኝ ማለት ነው?
አይ ሁሉም ለዚህ ደረጃ እንድደርስ ሁሉም አስተዋጽኦ አበርክቶልኛል። አስተዋጽኦ ያላበረከተ የለም። እኔ በሰራሁበት ቦታ ሁሉም አስተዋጽኦ አበርክቶልኛል። እንዲህ ነው ብለህ በየክለቡ ጋሽ ከማልን አግኝቻለሁ። መጀመሪያ ከጋሽ ከማል ቀጥሎ ገብረ መድህን ነው ያገኘው። እዛው ትራንስ ሄድኩኝ፣ ገብረ መድህን ነው። ከዛ ጸጋዬ እያለ እዚህ መጣሁ። መለሰማ ኒያላ እያለሁ ወንድሜ አሰርቶኛል።
ዋ ወንድማ
ለዛ ሁሉም አስተዋጽኦ የራሳቸውን አስተዋጽኦ አድርገዋል። የእኔ ፍላጎት ታክሎበት አሰልጣኞች የሚሰጡኝን training በትክክል ሁሉም የተለያዩ የራሳቸው quality ያላቸው አሰልጣኞች።
okay
አሁን ገብረ መድህን ጋር ጋሽ ከማል ጋር ብትሄድ በፍቅር ሁሉ እንዴት እንደሚያዝ ያሳያል። በቃ እንዴ በፍቅር ማሸነፍ እንደሚቻል አንድ ቡድን ፍቅር ሰርተ የልጆችን ስነልቦና አዘጋጅተ ገብረ መድህን ጋር ስትሄድ ታክቲክ በቃ እሱም ለተጫዋች ያለው ከበሬታ ትልቅ ነው። እሱ ደግሞ ተጫዋችን ያስከብራል። አሁን እኛ በነበርንበት ሰዓት ተጫዋቾች እንዲከበሩ ማንም እንዲጠጋቸው አይፈልግም።
አይፈልግም።
በቃ ትክክል ስራና ስራ ይሄ የኔ ስራ ነው ነው የሚለው እሱ ቅድሚያ ለራሱ ተጫዋችን ሌላ ሰው እንዲያናገር አይፈቅድም። በእኛ ሰዓት እዛ ትራንስ እያለ ተጫዋችን ማናገረው እኔ ነኝ። ቢሮ ስትጠራ ቢሮ ትጠራለህ ብትባል በእኔ ጋር ነው የሚያልፈው ተጫዋች። ስራ አስኪያጅ ከሆንክ ስራ አስኪያጅ ቢሮ የተጫዋች እኔን ነው የሚመለከተኝ ብሎ ስለ አንተ መብት ይከራከር እስከ መጨረሻ።
የቢሮ ስራን ስራ።
ይሄንን አውቃለሁ ነበርንበት ሰዓት።
Okay አፌስ አፈወርቅ?
እኔም ያው እንዳልከው ሐዋሳ ከመጣ በኋላ ነው ያው አርባ ምንጭ የነበረው ነገር እንትን ሆኖ ነው። እዚህ ከመጣ በኋላ ነፍሱን ይማረው ገብረ የሚባል ሐዋሳ ከነማ ከጋሽ ከማል በፊት የነበረ ነበር። እሱ እያለ ነው ያለውን ነገር በጣም ያው መልካም ሰው ነበር እና ትንሽ ጥሩ team ውስጥ ደህና ነገር እንትን እንድል ምናምን ነገር ጥሩ ነገር እንድናደርግ ይገፋፋን ነበር። ጥሩ ሰውም ነበር። ከዛ በኋላ እሳቸው እንትን ካሉ በኋላ ጋሽ ከማል ጋር ያው እንደ ልጅና እንደ አባት ሆነን እንትን ስላልን ፍቅር ነው እዛ ጋር ያለው። ጋሽ ከማል ይመጣሉ፣ ያለውን ነገር መልካም ነገር ነው እንትን የሚሉት፣ ሌላ ነገር እንድናስብም አያደርጉም። ስለዚህ በሳቸው እንትን የነበረን ነገር ጥሩ ነው።
Okay፣
ከዛ በኋላ ነው ገብረ መድህን ጋር ወደ ከባዱ እንትን ይሄድ ነው፣ ወደዛ ነው ምንድነው ወጥተን ስለማናቅ ምናምን ከብዶንም ነበር።
ወጣችሁም ስለማታውቁ
እዛ እዚህ ቤት ተከራይተን ነው ሐዋሳ በነበረን ሰዓት እና እዛ ሄደን ካምፕ ሲባል እንትን ሆነብን።
አንድ ደረጃ ከፍ እንዳላችሁ ተሰማችኋ።
አንድ ደረጃ ከፍ ብለናል። አዎ፣ እና መልመድ እንትን ብሎን ነበር። የዛን ሰዓት የነበረውን ነገር እሱ ነበር እንትን ስለ የነበረው training ኡም ሁሉም ነገር የጠበቀ ነበር።
አዲስ ነው።
ስለዚህ ያው ጥንካሬው ከዛ ነው የጀመረው። እታች ያለው እንትን ሆኖ ቢኖርም ማለት ነው የሐዋሳው እንዳለ ነው። ለእንትናችን ትልቁ አስተዋጽኦ ያ ነው። ከዛ በኋላ ግን ወደ ዋናው እንትን እንድንገባ እንትን ያደረገን ገብረ መድህን ነው።
ስለዚህ እነዚህ አሰልጣኞች በእናንተ ሕይወት ውስጥ ትልቁን ቦታ አላቸው ማለት ነው።
ትልቅ ቦታ አለ።
ወደ ብሔራዊ ቡድን እንሂድ። እንግዲህ በኢትዮጵያ ብሔራዊ ቡድን ውስጥ ረጅም ዓመታት ካገለገሉ ተጫዋቾች መካከል ሁለታችሁ ትጠቀሳላችሁ። ቀደም ሲል መግቢያ ላይም አንስቼው ነበር ይህንን ነገር። ለመጀመሪያ ጊዜ ወደ ብሔራዊ ቡድን የመጣችሁት መቼ ነው? የትኛውንስ ብሔራዊ ቡድን የተቀላቀላችሁት? ማለቴ ወጣት ቡድን ነው ወይስ ዋና ቡድን ከሚለው ለመጀመሪያ ጊዜ መጣ
ወጣት ቡድን ነው። ወጣት ከስዊድን ጋር ነበረን ውድድር፣ እንደ ታዳጊ ሆኖ ወጣት ቡድን ነው።
ምን የወዳጅነት ጨዋታ ነው?
የወዳጅነት የዋንጫ ጨዋታ ነበር።
ዋንጫው ግን ነበረው።
ዋንጫ ነበረ። የዋንጫ ጨዋታ ነው። እኛ ከሐዋሳ ነው፣ ሐዋሳ ነበር። ከዛ ተጠራን ሶስት፣ እኔ፣ አፈወርቅ፣ ግሩም መጣን። እዚሁ ያው ከነሱ ጋር ተጠቃለን game ኦችን አድርገናል ከነሱ ጋር። ከዛ ወደ ዋናው ብሔራዊ ቡድን ነው ያደግነው። ከዛ በኋላ ዋናው ብሔራዊ ቡድን ነው ያደግነው። በዛን ሰዓት አሰልጣኝ የነበረው ገዛኸኝ ማንያዘዋል መሰለኝ አይደል?
ነፍሱን
ነፍሱ ማለት ገዛኸኝ ማንያዘዋልና ተስፋዬ ገብሩ ነበሩ። እኛ እዛ ወጣት ቡድን አሰልጣኝ ነበሩ።
ቀደም ያሳያል።
ከዛ ያው በዛው ቀጠልን። ከዛ ጊዜ ጀምሮ ያው ብሔራዊ ቡድን አለን፣ እንሄዳለን፣ እንመለሳለን።
ብሔራዊ ቡድን ስትጠሩ ግን ምንድን ነው የተሰማችሁ ስሜት በመጀመሪያ ጊዜ? ምክንያቱም የትኛውም እግር ኳስ ተጫዋች በተጫዋችነት ዘመኑ ብሔራዊ ቡድን መጫወት ይፈልጋል እና እናንተም ያ ህልም ይኖራችኋል ብዬ አስባለሁ። እና እንደው የመጀመሪያ ጊዜ ለኢትዮጵያ ብሔራዊ ቡድን ተጠርታችኋል ተብላችሁ ሲነገራችሁ የነበራችሁ ስሜት ምን ነበረ?
ማለት ያው ሰው ደረጃ ያለው አንድ እንትን ሲጀምር ያው እድገትን ይፈልጋል፣ ያለውን ነገር ማየት ይፈልጋል። ልክ እንደዚያ ከዛ እንትን ስንል የሚገርም ነገር ነበር። ማለት ይህንን አልጠበቅንም። ብሔራዊ ቡድን ሲባል እኛ እዚህ መተን ደርሰን መመለስ ነው፣ መጫወት ነው፣ እዛ ውስጥ እንትን ማለት ነው ስሙን ነበር የዛን ሰዓት በቃ መተን እንትና ተመረጠ እንዲህ ነው የሚባለውን ነገር ነው። ግን በነበረን ነገር እዛም ባሳየነው ነገር እዚህም ከመጣም በኋላ የነበረ ነገር መልካም ስለነበረ ደስ የሚል ስሜት ነበር። በቃ እኛ አልጠበቅንም ይሄን ነገር ከስራችን አንፃር ከሐዋሳ ከነማ ቲሙም የዛኔ የነበረው ነገር ጥሩ ነገር ስለነበረ እኛ እንመረጣለን እንትን እንላለን የሚል ነገር አልነበረንም።
ጥሩ ነበረ።
ስንመጣ ግን ከሚገባው በላይ ነው። ደስ የሚል ስሜት ነበር የተሰማኝ።
ገረሱስ ተመሳሳይ ነው።
በጣም ደስ የሚል ነው። ተመሳሳይ ነው። ግን ለብሔራዊ ቡድን መመረጥ ምን ያህል ትልቅ ነገር እንደሆነ እዛኔ ነው ስትመጣ ነው የምታውቀው። በቃ እኛ ሌላው አይደለም፣ ቱታ ወስደህ ስትመለስና ከመጫወት ቱታ ደርሰህ ከመመለስ ቱታ ወሰደ የሚባለው በጣም ትልቅ ነገር ነው። በቃ ክብር ነው።
መጫወቱ ቀርቶ ማለት ነው።
የሀገርን ባንዲራ መልበስ ትልቅ ነገር ክብር ነው። እኛ እሱን ነው የምናስበው። እንዲህ ይሆናል ብለን አናስብም። ግን እግዚአብሔር ያው በዛው መንገድ አሳክቶልናል ብዬ አስባለሁ።
ግን እዚህ ብሔራዊ ቡድን ጥሪ ላይ በተለይ የሆነ ወቅት ላይ አዲስ አበባ የነበሩ ክለቦች ላይ ብቻ ነበረ የብሔራዊ ቡድን ተጫዋቾች የመጠራት ነገር የነበረው። በእናንተ ጊዜ ደግሞ ከክልልም ጥሩ ጥሩ አቅም ያላቸው መምጣት የጀመሩበትም ጊዜ እንደሆነ ቀደም ሲል እናንተም ጠቅሳችኋል። ግን እርግጠኛ ነኝ እዛው ሐዋሳ ከነማ እያላችሁ ልክ ብሔራዊ ቡድን ስትጠሩ የሆነ ስሜት ይኖራቸዋል ብዬ አስባለሁ። እስከ ቅርብ ጊዜ ድረስ እንዳሉባልታም የሚነሳ ጉዳይ ነው። የአዲስ አበባ ልጆች ተንኮለኞች ናቸው። የክፍለ ሀገር ልጆች ሲመጡ ከብሔራዊ ቡድኑ የሚወጡበትን መንገድ ነው የሚፈልጉት፣ አይንከባከቧቸውም፣ በጣም በጣም በክፋት የተሞሉ ናቸው የሚባል ነገር እንሰማለን በወሬ ደረጃ። እናንተ ደግሞ ወደ ብሔራዊ ቡድን ከመጣችሁ በኋላ በፍጹም ከዛ ተቃራኒ የሆነ ነገር እንዳጋጠማችሁ ስቱዲዮ ከመግባቴ በፊት እያወራን ነበር እና እስቲ ይህንን ነገር ለተመልካቾቻችን እናንተ ግልጽ አድርጉት።
እኛ በእኛ ጊዜ በነበረው national team የአዲስ አበባ ልጅ የክፍለ ሀገር ልጅ ብሎ አያውቁም። እነሱ እኛ ስንቸገር እንኳን የሚረዱ ናቸው በብዛት። ሁሉም እዚህ የነበሩ ልጆች ምንድን ነው ችግራቸው? እኛም እኮ እንደናንተ ተፈቃቅረን ነው የነበር ነው። ሆቴል ስንገባ ራሱ የሚቸገራችሁን ነገር ጠይቁ ነው የሚሉት እዚህ የአዲስ አበባ ልጆች። እኔ በልጣለሁ እኔ አንተ ታንሳለህ አይሉ። በቃ እኩል ነው እድሉን ያገኘ ነው እኩል ነው። የበለጠ እድሉን ለማግኘት ነው እንጂ እኔ ከአንተ በልጣለሁ የሚል የለም። በዛን ሰዓት በእኛ ሰዓት እኔ በልጣለሁ ብሎ የሚያምን የለም። አሰልጣኙ ነው እንጂ እንትን የሚለው የሚያሰልፈው እኔ በልጣለሁ ብሎ የሚኮፈስም የለም። በቃ ሁሉም አንድ በፍቅር ነበር የምናሳልፈው።
እንደውም አንዳንድ ተጫዋቾች ወደ ቤተሰቦቻቸው ቤት እየወሰዷችሁ ሁሉ ቤተሰቦቻቸውን ያስተዋውቃችኋል፣ እንደሚጋብዟችሁም ስትነግረኝ ነበር። ለምሳሌ ይህንን ካደረጉ ተጫዋቾች መካከል አንዱ ማን ነበር? ቅድም ጠቅሳችሁልኛል።
ዳግም አማረ ነበር፣ አንተነህ ፈለቀ ነበር።
ዳግም አማረ፣
እነሱ እኔ አንዋር ትንሿ ነበረች። እና እዚህ አዲስ አበባ ቅርብ ያለ በቃ ለእኛ ብዙ ነገር ያደርጉልን ነበር።
ፋሲል ፋሲል
ፋሲል ሞሌ ነበር። ሁሉም በቃ እና አሰግድም እዚህ ከኛ ቀድሞ ስለነበር ጥሩ ጥሩ ነገር ነው ሁሉም ያስቡና እንዳለ በቃ መልካም ናቸው ማለት ይቻላል።
ጥሩ እንትን ነበር።
መልካም የሰራን ሰው በመልካምነት መግለጽ አለብን።
ትክክል፣ እውነት ነው። ስለዚህ ጥሩ ጊዜ ነበር ከነሱ
ጥሩ
በጣም በጣም አይ ነው ማለት እንደ እንትን ማይረሳኝ ባይተዋር ምናምን ነገር አልሆንም ነበር።
ጋር የነበራችሁ ማለት ነው። አፈወርቅ የምትጨምረው ነገር አለ?
መተን እኛ ያው ከዛ ክፍለ ሀገር ልጆች ወደዚህ ስንመጣ አዲስ አበባ እንትን የሆነ ነገር ነው። ያው በብሔራዊ ቡድን ደረጃ ደግሞ ከየእንትኑ የተመራረጠ ምናምን ስለሆነ ያው የራስን ሰው ነው እንትን ብለህ የምትይዘው። ግን እነሱ እንደዚህ አይነት ነገር አልነበረም።
የሚቀርበው ሰው ጋር ትጠጋለህ።
የነበራቸው ነገር በጣም መልካም ነበር። የሆነ ጊዜ በዓል ምናምን ነበር፣ እንዲሁም ድፎ ዳቦ ጠላ ምናምን ነገር እስከ ሆቴል ድረስ፣ ኢትዮጵያ ሆቴል ነበር የዛኔ፣ እስከ ሆቴል ድረስ አምጥተው ያለውን ነገር የእኛን ስሜት ለመጠበቅ ጥሩ ነገር እንትን ሲሉን ነበር። አንዳንድ ያው ከመሀል አይጠፋም እንትን የሆነ፣ ግን በአብዛኛው የተሻለ ነገር ነበር።
ጥሩ፣ በጣም ጥሩ።
አዎ የተሻለ ነገር ነበር።
አዎ፣ ምክንያቱም በጣም ይነሳል ብዙ ጊዜ ይሄ ነገር ተደጋግሞ ይነሳም ስለነበረ ከእናንተ ከራሳችሁ ከተጫዋቾቹ ማረጋገጥም ስላለብኝ ነው ይህንን ጥያቄ ለማንሳት የወደድኩት። እስቲ ገጠመኝ ካላችሁ ደግሞ ወደ ገጠመኞቻችሁ እንሂድ። በተለይ እንደው እዚህ ኢትዮጵያ ውስጥ የነበረውን ነገር ሲናቆየውና የብሔራዊ ቡድን ጨዋታ ጊዜ ከኢትዮጵያ ውጭ ወጥታችኋል። እርግጠኛ ነኝ የመጀመሪያችሁ ሲሆን ውጭ የሚገጥማችሁ ብዙ አዳዲስ ነገር አለ። አመጋገብ ላይ ሊሆን ይችላል። እንዲሁም ደግሞ የመጸዳጃ ቤት ውስጥ ተገብታችሁ ለመውጣት አከፋፈት የመጥፋት ነገር ብዙ አጋጥሟል እንዴ?
አይ እኔ አላጋጨሁም፣ እኔ አልቸኩልም። ቀደም ቀደም ነው
አንዳንድ ጊዜም ደግሞ ምን ያጋጥማል፣ የሆነ ሆቴል ውስጥ ይገባና ፍሪጅ ውስጥ እቃ ይገኛል። ፍሪጅ ውስጥ የተገኘውን ነገር በሙሉ ይበላሉ ተጫዋቾች፣ ይጠጣሉ። ልክ ስትወጣ ሂሳብ ስትጠየቅ የመደንገጥ እስቲ እንደዚህ አይነት
ስትወጣ ይቀርባል።
አዎ አንድ ማለት ያው አሁን በሐዋሳ ከነማ ነው ክለቦች ሻምፒዮና ሄደን ናይጄሪያ ነበር።
ገጠመኞች ካሉ እስቲ።
92 ማለት
ያው ገበያ shopping ምናምን ነገር እንወጣለን። በወጣን አጋጣሚ የሆቴል ቁልፍ ይዘህ ነው የምትሄደው ስትሄድ ማለት ነው። እና አንድ ያው እና በሞተር ሳይክል ነው service ምናምን ነገር
ሞተር ነው የሚጭነው ታታ ያለው
የሚሰጠው
የሚሰጠን የነበረው። እና ሁለቱም ምንም ያው እዛ ላይ ያለውን እንትን ቁልፉ ላይ ያለውን እንትን ማንበብ ምናምን ነገር ትንሽ ያስቸግራል።
ያስቸግር ነበር።
ከዛ አጋጣሚ ሄደው ለ service ሰጪው ምን ብለው እንትን ይበሉ ሄደው ቆሞ አብሮት ያለው እስቲ አንተ ከኔ ትሻላለህ፣ ከኔ ትሻላለህ፣ እስቲ ይሄ ነገር ምን እንደሚል ምናምን ቁልፉ ላይ ያለውን እንትን እንዲህ ያይና ሰው ሀገር ሲመጣ እንግሊዘኛውም ይጠፋል እንዴ ምናምን ነገር ብሎ
እሱ ሩዋንዳ ነው
አይደለም እንትን ነው ናይጄሪያ ነው።
ናይጄሪያ።
እና መጨረሻ ላይ የናይጄሪያ ቁልፍ እንትን ብለው ከዛ አጋጣሚ እኛ ደርሰን ነው ያለውን ነገር የሆቴሉ እንትን ነበር እዛ ቁልፉ ላይ፣ ከዛ እንዲህ ነው ምናምን ነገር ብለን እንትና እና ወደ ሆቴሉ የመጣንበት አጋጣሚ ትዝ ይለኛል።
ናይጄሪያ ነው። ሰው ሀገር ሲመጣ ምንድን ነው ያለው? ከገባስ በኋላ ግን እንዴት ይወጣል ታዲያ?
በቃ ከዛ በኋላ እዛ እንትን የሚል ሰው ነው ይዞ የሚሄደው በቃ።
መድኃኒዓለም ይርዳው።
እና ሜዳም ችግር ነው።
ሜዳም እኮ ችግር አለ። ሜዳም አሁን መጀመሪያ ስናልፍ ሩዋንዳ ነው የደረሰን። ስንጫወት እዚህ አሸንፈናል፣ 2-0 አሸንፈን ሄደን ሩዋንዳ ስንሄድ ዳኛው በጣም ተጫነ። ገና እንደገባን በሁለተኛው በአንድ ደቂቃ ሲጀመር ተመታ ገባኛ ላይ በአንዴያው ደቂቃ ሲገባ እንዴት እንጨርስ ጨዋታውን? በቃ እየተከላከልን እኛ እያጠቃን ነው፣ ብረት እየመለሰብን ነው፣ እኛም እያጠቃን እየመለሰብን። አስራት የምትባል ልጅ አለች፣ ተፈነከተች። እዚህ ጋር አንዱ በ heading ዘሎ ሲፈነክተው ሹሬ አሁን በፍቃዱ ትዝ ይለኛል። እየሮጥን ነው፣ ልጁ ደምቷል። በምታውቀው ቋንቋ ሄደህ እስኪ ንገረው ይለኛል። በምን ልንገረው? በምታውቀው ቋንቋ ሄደህ ንገረው ሲል አማርኛ ይሰማል እንዴ አልኩት።
እሱ መጀመሪያ
ይሄ blood ብዬ ስነግረው፣ blood blood ብዬ ስነግረው ዳኛው እሷን ብቻ ብለህ ነው እንዲህ የምትመጣው አለ።
ሌላው ነገር ተረጋጋና ትንሽ የቋንቋ ችግር ምናምን ነገር ስለነበረ።
አይ ሄጄ አውቃለሁ ስለምትል አንተ ትሻላለህ በሚለው ነው፣ ከብሔራዊ ቡድን ስለመጣ አንተ ታወራለህ በሚለው እኮ ነው።
ብሔራዊ ቡድን ለመመረጥ መስፈርቱ እንግሊዝኛ ነበር እንደ አንዱ።
አይ በቃ ከውጭ ስትሄድ አውርተህ የምትመጣ ነው የምትለው። አንዱ አለምም እኛን አሰቃይቶ ነው። እዛ ብር ቀይርና ዶላር ነበር፣ $100ን ቀይርና የናይጄሪያ ብር በጣም ብዙ ነው። ብዙ እንዲህ ከምረህ መጣና አንድ ሁለት ሶስት አራት አምስት ስድስት ብለን ቆጥረን $1 እንላለን። 100ውን እንግዲህ አስብ፣ ያስቀየራችሁ ሰውዬ በላችሁ አለ። ምን ሆነ ዶላር እንዲህ እንዲህ ቆጥረህ እንዲመጣ አልመጣም። በቃ እሱ እኮ $50 ይዞ ሄዳል። እኛ ደግሞ ሞተር አስነስተን ወደ ካምፕ ወደ ሆቴል ስንሄድ በረከት አለ ሮጀር የሚሉት ነፍሱን አጥቂ ነበር።
ይማረውና በጣም የተዋጣለት
እሱ ነው ያስቀየረን። እኔና ዘውዱ ሆነን እሱ አለ። ከዛ ሄደን ወደ ሆቴል ስንሄድ እሱ ቆጥሮ ይሄ ልክ አይደል፣ አንዱ አለም እኛን ከገበያ ዕቃም ሳንገዛ ብሩን እንዲያየቅ።
ብራቸው በጣም እኔ ናይጄሪያ እንደ ሄጄ ነበርና አይቼዋለሁ። ብራቸው በጣም ክምር ነው።
በጣም ክምር ነው።
ዋጋውም የዛን ያህል ተጽዕኖ ፈጣሪ አልነበረም። አመጋገብ ላይስ እንደው ችግር አልገጠማችሁም ስትሄዱ?
አመጋገብ ያው እዚህ ብሔራዊ ቡድን እንትን ስትመጣ እዛ የተለመደው ጠቅሎ መብላት ያለውን ነገር እንትን ማድረግ ነው። እዚህ ሹካ በእንትን መቆራረጥ ነው። ዶሮ ምናምን ነገር እንትን ስታደርግ ሁሉንም በዛ መልኩ ነው ስትመጣ። ያው አንዳንዴ እንትን ያለ እዚህ አዲስ አበባ ቀድሞ ከኛ እንትን ያሉ ምናምን ነገር እነሱ እንትን የሚሉትን ነገር በማየት እንትን የሚል አለ።
የገባው ቀድሞ የተረዳ።
ካልሆነ ከዚህ ምን ያታግለናል በሚል አንስተውም እንደ እንትን ይበላም አለ እና እንዲህ አይነት ነገርም አለ። ሌላ አንድ ደግሞ ወደ ውጭ ስንሄድ እንትን ያለ ዜጎች አሉ የውጭ እና ያው ስትቀመጥ በቁጥር ነው plane ውስጥ እንግዲህ የቋንቋም እንትን ስላለ ጓደኛችን ነበረ አጠገቡ የውጭ ዜጋ ምናምን ነገር እንትን እነሱ ደግሞ መጠየቅ ይወዳሉ። ቱታም ስለለበስን ከየት ነው ወዴት ነው ምንድን ነው የሚባል ነገር አለ። እዛ አጠገቡ እንደተቀመጠ የአየር መንገድ ፎጣ አለ። ያንን ፎጣ እንትን እንዳለ እዛ እስኪደርስ ድረስ ወባ እንደያዘው ላብ በላብ ሰውየው መጠየቁ ስለማይቀር ዜጋው እንዳይጠይቀው ፈርቶ እንደተከናነበ እዛ ሲደርስ አልቦት እና ይህን አጋጣሚ የማልረሳው ነገር ነው።
ብቻ ያው እንደዚህ አይነት ገጠሞች ብዙ ጊዜ የኢትዮጵያን ተጫዋቾች ያጋጥሟቸዋል እና ያም ተሞክሮ እናንተ ጋር ይኖራል በሚል ተስፋ ነው ይሄንን ጥያቄ ያነሳሁት። እርግጠኛ ነኝ በሀገር ውስጥ ውድድሮችን ብዙ ያጋጠሟችሁ ነገሮች ይኖራሉ። ምናልባት ሰዓታችንም እየሄደ ነው ይመስለኛል። ሌሎች ጉዳዮችን እናንሳ፣ ይኸኛውን እናቆየውና ምክንያቱም ዛሬ ብቻ ሳይሆን ወደ አሰልጣኝነት ህይወት ስትገቡ ወደፊት እዚህ መታችሁ ቆይታ የምታደርጉበት ጊዜ ይኖራል ብዬ ተስፋ አድርጋለሁ። እስኪ የወቅቱን የኢትዮጵያ እግር ኳስ ጉዳይ እናውራ። አሁን እናንተ በፊት በነበረው ከ10 ዓመት በፊት በነበረው ከ15 ዓመት በፊት በነበረው ጊዜ የነበረውን እግር ኳስና አሁን ያለውን የእግር ኳሱን ሁኔታ ስታነጻጽሩት ምንድን ነው የሚታያችሁ ተስፋ? ምንም ጥያቄ የለውም የእግር ኳስ ደረጃችን ወርዷል። እሱ ብዙ የሚያስማማን ነገር ነው። ግን በጣም ብዙ ወጣት ተጫዋቾች ኢትዮጵያ ውስጥ እንዳሉ ይነገራል። ግን እንደው በሚባለው ደረጃ ኢትዮጵያ ብቁ የሆኑ ብዙ ወጣት ተጫዋቾች አሏት ወይ? ይህንንስ ያስተዋላችሁበት አጋጣሚ አለ ወይ ከሚለው እንጀምር። ገረሶች ነው። እሺ አፈወርቅ። እሺ
እንዳልከው ወጣት ተጫዋቾች ምናምን በአብዛኛው አሉ። ግን መጨረሻቸው ምንድነው? የሆነ አጋጣሚ በታዳጊዎች በእንትን ይባልና ጊዜ አይሰጣቸውም። ጊዜ አይሰጣቸውም። ምንድነው ከዛች ነገር ይመጣሉ። አሁን ሌላው እንትን ላይ የምናየው ያ ረጅም ነገር ይዘው ነው የሚመጡት። ከታዳጊ እስከ national team ያ team ተያይዞ ነው የሚመጣው። እዚህ ምንድነው ታዳጊ ይባላል። ሌላው አሰልጣኝ ሲመጣ እነኛን ታዳጊዎች ከእንትን ውጭ ያደርጋቸዋል። ያ ምንድነው ለተጫዋቹም እድገት ምናምን ነገር እንትን አይሆንም። ይሄም አንዱ እንትን ነው፣ አዎ አንዱ ችግር ይሄ ነው።
አንዱ ችግር ነው።
ልጆችን እስከ መጨረሻው ያላቸውን ነገር ይዘው እንዲዘልቁ የሚደረግ ነገር የለም። ይመጣና አንደኛው ዛሬ እንትን ብሏል። በየጊዜው አሰልጣኞች ስለሚቀያየሩ የራሳቸውን ነገር ነው ይዘው የሚመጡት እና ለወጣት እንትኖች በአብዛኛው ብዙ ምቹ አይደለም።
ምቹ አይደለም።
ውስን ልጆችን ነው እንትን የሚያደርጉት፣ ብዙውን እንትን አያደርጉም። እና በዚህ እንትን ትንሽ
ወጣቶች እየተጎዱ ነው።
እየተጎዱ ነው እና ይሄ ነው ያለው ነገር።
ስለዚህ አጠቃላይ የአሰራር ስርዓታችን ለወጣት ተጫዋቾች ምቹ አለመሆን በእግር ኳሱ ላይ የራሱ የሆነ መጥፎ አሻራ እያስቀመጠ እንደሆነ መረዳት ይቻላል ማለት ነው።
ምቹ አለመሆን ትክክል። አሁን ምንድነው በወጣቱ ተጫዋቾች እንትን ላለ ማለት ውጤትን ፍለጋ እንትን ስለሚደረግ ምንድነው ከሌላ ቦታም ካለው ነገር ነገ መባረር አይቀርም። ስለዚህ አንድ ነገር አድርጌ መሄድ አለብን በሚል ለልጆቹ እድል አይሰጣቸውም።
እድሉን መስጠት።
በአብዛኛው ምንድነው team ኡ ውጤት ካላመጣ የአሰልጣኝ መነሳቱ አይቀርም። ስለዚህ ያንን ነገር እንትን ከማድረግ ለልጆቹ ለወጣት ተጫዋቾች የሚሰጣቸው እንትን ውስን ነው።
ምክንያቱም እናንተ ውድድር ውስጥም ስላላችሁ ይህንን ነገር በተግባር እያያችሁት እንደሆነ ተስፋ አደርጋለሁ።
አዎ እያየን ስለሆነ ማለት ነው። አዎ
ገረሱስ እንደምንድን ነው የምትለው እዚህ ጋር?
ያው እሱ እንዳለው እኔ ብዙ ማውራው ወጣት ልጆች ራሳቸውን ፈልጎ ማግኘት አለባቸው። ከአሰልጣኙ በተለይ ራሱን በኳሱ አድጋለሁ የሚል ልጅ ከሆነ ራሱን ጠብቆ መሄድ አለ። በአሁኑ ሰዓት እኮ ሁለት ሶስት ጨዋታ ተጫውቶ እኮ የሚደግም የለም። ወጣቱ ነው የሚጠፉበት መንገድ እንዴት እንደሆነ እኔ እንጃ። አሁን አንድ ልጅ ወጣ ሲባል ሶስት አራት ስታየው ደግሞ ከዛ rhythm ይወጣል። ጥሩ መጥቷል ብለህ ወጣት ነው አዲስ ነው አዲስ ነው ተብሎ እስኪ አዲስ ወጣቶች አድገዋል አድገዋል ተብሎ ብዙ አልደረሱም። የሆነ ቦታ ይቆማሉ። ራሱን ልጁ ራሱን ፈልጎ ማግኘት አለበት። ሌላውን ከመውቀስ በፊት ራሱን ልጁ እስከ ድረስ ሄዳለሁ ብሎ አይምሮውን ማዘጋጀት አለበት። ለስራው ራሱን አዘጋጅቶ ከመጣ አሰልጣኙ ምንም አያደርጉም እኮ። እሱ አይምሮ ዛሬ ጥሩ ስለሆነ ብሎ በአሁኑ ሰዓት ጥሩ ከተባለ የሚጠፉ ልጆች በብዛት የበዙት በዛ ይመስለኛል። ራሳቸውን አይጠብቁም። የአሁን ልጅ በቃ ራሱን መጠበቅ አለበት።
Okay።
ብዙ ደረጃ ይጫወታሉ። ሌላው የአሰልጣኝ እኮ ሁለተኛ ስራ ነው። ራስን አንተ ማዘጋጀት አለብህ እንዲቀበል።
አሰልጣኙ እንዲቀበል።
ማንም አዲስ አሰልጣኝም ይምጣ አንተ ስራና ስራ ከሆነ ስራን አክብረህ ሰርተህ ስራን ሰርተህ የምትገባ ከሆነ ብዙ አመት አሁን እኛን ብዙ አመት ተጫውታል ይባል እንደዛ ማሰብ አለበት። ረጅም አመት፣ አንድ አመት፣ 2 አመት። አሁን ጊዜው ጥሩ ነው። አሁን ለተጫዋች ጊዜው ጥሩ ነው። ጥሩነቱ ማን ነው? አንተ ነህ ማስኬድ ያለብህ። ሌላ ሰው መጠበቅ የለብህም እኮ።
ትክክል።
ሌላ ሰው ስትጠብቅ እኮ እሱ እንዲህ ያደርገኛል ስትል ሰውዬው ዞር ሊልብህ ይችላል። ለምን አቅምን እኔ እንደጠበቅኩት ላይሆንልኝ ይችላል ይሄ ልጅ። ይህን ልጆች ራሳቸውን ወጣት አሁን ተጫዋቾች ራሳቸውን ፈልጎ ማግኘት አለባቸው።
አሁን ከሁለታችሁም የተረዳሁት ነገር ምንድን ነው? ሁለቱም ወገኖች ኃላፊነት አለባቸው። ተጫዋቹ ረጅም ዓመት ለመጫወት በእግር ኳስ ተጠቃሚ ለመሆን ሀገሪቱንም ለመጥቀም ራሱን መጠበቅ አለበት የገረሱ ሀሳብ ነው። የአፈወርቅ ሀሳብ ደግሞ አሰልጣኞች በራሳቸው ለወጣት ተጫዋቾች በተለይ እነዚህ ብቁ የሆኑ አቅም ላላቸው ተጫዋቾች ወጣት ተጫዋቾች የመጫወት እድል መስጠት መቻል አለባቸው። ቅድም እሱ አሁን ያለው እኔን የሚያስማማኝ ነገር ምንድን ነው? አንድ ተጫዋች መጣ አደገ ይባላል። በአጋጣሚ ያሳደገው አሰልጣኝ ክለብ ለቆ ሲሄድና ሌላ አሰልጣኝ ሲመጣ ያ የመጣው ነው የራሴ ፍልስፍና አለኝ እቺ እንትን ማለት መደበቂያ የመሸሻ እንትን ነችና ምክንያት ነችና እሱ ይቀርብና ምን ይሆናል ወጣት ተጫዋቾች ከነበሩበት እንዲወጡ የሚደረግበት ነገር አለ። ይሄ ቅድም ገረሱ እንዳሉ ራሱን ጠብቆ ትልቅ ደረጃ ለመድረስ ለሚያስብ ተጫዋች ምቹ አይደለም። ስለዚህ እንደዚህ አይነት ነገሮች መስተካከል አለባቸውና አሰልጣኞቹም የራሳቸውን ድርሻ መውሰድ አለባቸው፣ ተጫዋቾቹም የራሳቸውን ድርሻ መውሰድ አለባቸው። ከዛ ባለፈ የእግር ኳስ ተቋማት በራሳቸው ለምሳሌ ክለቦች እና ሌሎችም እንደዚህ በእግር ኳስ ላይ የሚሰሩ የእግር ኳስ ተቋማትም ትልቅ ኃላፊነት አለባቸው። ምክንያቱም ለምሳሌ አሁን ሐዋሳ ከነማ አሊያም ደግሞ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ወይ አዳማ ከተማ ብቻ የሚሰሩት ነገር በቂ አይደለም።
ስራው በጣም ሰፊ ነው። የብዙዎችን አስተዋጽኦ የሚፈልግ ስለሆነ በዚህ በኩል በጣም መሰራት እንዳለበት እኛም ተስፋ እናደርጋለን። እንግዲህ ሌላኛውና ትልቁ ጉዳያችን አሁንም አድርጌ እንድናወራ የምፈልገው ቀጣይ የእናንተ ዕጣ ፋንታ ምንድን ነው በሚለው ጉዳይ ላይ ነው። እርግጠኛ ነኝ የእናንተ ልምድ በራሱ ብቁ አሰልጣኝ ያደርጋችኋል ብዬ አስባለሁ። እንግዲህ እንደነገራችሁኝ ከሆነ መጫወት በቃም ብላችሁ ጫማችሁን ሰቅላችኋል። ግን ስንት ጫማ ነው የሰቀላችሁት?
አንድ ጫማ ነው።
አይ ብዙ ክለብ ስለተጫወታችሁ በተለያየ ጫማ። የምር ግን ትሰቅሉታላችሁ ወይስ
እንግዲህ
በእኛ ጊዜ ጫማ
አይሰቀልም? ሲኖር አይደል?
ተቀዶ ይጣላል።
አይጣላል።
እንጂ የት ነው የሚሰቀል?
ሲኖር ነው የሚሰቀለው አይደል?
አሁን እኮ ነው ጫማ ብዙ ያልነው እንጂ ድሮ እኮ ጫማ ብዙ የለም። አሁን ሶስት አራት ጫማ ይዘህ ትመጣለህ። የተመቸህን አድርገህ ካልተመቸህ አውልቀህ ሌላ አድርገህ ነው የምትገባው እንደገና።
ያም መጨረሻውን እስክታይ ድረስ ነው።
ሀሳቡ ምንድነው? ጫማ መስቀል ማለት ያው ኳስ ማቆም ለመግለጽ ነው።
ገብቶኛል።
ለማንኛውም ለጨዋታ ነው ቀደም ሲል ያነሳ ነው።
ጨዋታ።
ወደ አሰልጣኝነት ህይወታችሁ ስናመራ እንግዲህ ያው ቅድም ገልጻችሁልኛል። እግር ኳስን መጫወት አቁማችሁ ወደ አሰልጣኝነት የሚሄድ እሳቤ እንዳላችሁ ነግራችሁኛል። እንዴት ነው አሁን ያላችሁበት ሁኔታ? የተጀመረ ነገር አለ?
እኔ አሁን በአሰልጣኝ እየተጫወትኩ እያሰለጠንኩ ነበር። ወራቤ ምክትል ሆኜ ያው ተጫዋችም አሰልጣኝም ጭምር ነኝ።
Okay።
በዛ አሁን ደግሞ ያው ወደ አሰልጣኝነቱ ለመግባት ያው እድሉን የጀመርኩት ነገር ስላለ ደግሞ አሁን በልጆችም በትላልቆችም ልምዱ አለን። እኛ አሁን የመስራት ማገዝ ነው እንጂ እኮ እኛ ለመስራት ዝግጁ ነን። በምናገኝበት አጋጣሚ ለራሳችን ስራ መፍጠር ነው የምንፈልገው። ያው በኳሱ ህብረተሰቡም ያውቃል። እኛ ብዙ ለፍተናል፣ በኳሱ ብዙ ለፍተን አሳልፈናል። አሁን ያለንበት ደግሞ ወደዛ ወደ አሰልጣኝነቱ ስለሚወስደን እኛ እድሉን ካገኘን በሰራንባቸው ክለቦች አሁንም ጥሩ ነገር እንዲሰራ ለማማከርም ለሚጠይቁን ነገር ጥሩ ምላሽ የምንሰጥ ይመስለኛል። እነሱም እኛ እንዳገለገል ነው አይተው የትኛውም ኢትዮጵያ ውስጥ ያለ
እድሉን ቢያመቻችላችሁ
ቢያመቻችልን እኛም ለማገዝ ለሁሉም ነገር ዝግጁ ነን።
አፈወርቅ?
ይኸው ነው። እሱ ያው ትንሽ ወደ እንትኑ ገብቶ ምናምን ነገሮችን ትንሽ አይቷል። እኔ ያው አምና ነው እንትን ያልኩት። ዘንድሮ እንደዛ አይነት እድሎች ምናምን ሊሰጡኝ እንትን ሆኖ ነበር። አጋጣሚዎች ምናምን አልተሳካልኝም እና ያው ከአገልግሎታችን አንጻር ያው መጨረሻው ወደዛው ነው፣ ወደ coaching ኡ ነው እና ያለንን እንትን ለማካፈል እኛም ደግሞ ተሞክሯችንን እዛ እንትን ላይ ለማዋል ግዴታ እዛ ውስጥ ገብተን ማየት አለብን ራሳችንንም ማለት ነው።
ወደ coaching ኡ ነው።
እና ከዛ አንጻር ወደ እንትኑ ገብተን የራሳችንን እንትን ብናይ፣ ልምዳችንን ብናካፍል የነበረውን ነገር እንትን ለማድረግ ጥሩ አጋጣሚ ነው ብዬ ነው የማስበው። ያንን አጋጣሚ ባገኝ ደስተኛ ነኝ።
License ኡስ እንዴት ነው? ፍቃድ ምናምን ነገር License የመውሰድ ነገር አሁን ገረሱ ምንድን ነው?
አዎ ወስደናል። ቆየን ከወሰድን።
ምን ላይ ደርሰሃል? ለምሳሌ license?
እኔ C ደርሻለሁ።
C license ደርሰሃል?
C ወስደናል።
C ወስደናል።
አሁን B እስካሁን አልመጣም እንጂ ቢመጣ B ውንም የመውሰድ እግር ኳስ ፌዴሬሽንም ያው ቅድሚያ ለኛ ሰጥተው C ም ስንወስድ
አልመጣም። አዎ ለተጫዋቾች ቅድሚያ ይሰጣል። አዎ ተጫውቶ ላሳለፈው ቅድሚያ ይሰጣል።
C
አፈወርቅም እዛው C ላይ ነው ያለኸው።
C ላይ ነኝ። አዎ።
አዎ። ስለዚህ አሁን ያለምንም ጥርጥር ወደ አሰልጣኝነት ህይወት ለመምጣት ራሳችሁን አዘጋጅታችኋል ማለት ነው። እንግዲህ ልምዳችሁ ከስልጠናው ጋር ተዳምሮ ትልቅ አስተዋጽኦ ያበረክትላችኋል ብዬ አስባለሁ። በተለይ በስልጠና የምታገኙት ይሄ ከሳይንስ ጋር ተያያዥነት ያላቸውን ነገሮች በደንብ እንድትረዱ ያደርጋችኋል ብዬ አስባለሁ። እዛ ላይ ደግሞ ልምድ ሲደመርበት ደግሞ የተዋጣለት አሰልጣኝ እንደምትሆኑ ተስፋ አደርጋለሁ። ግን ትልቅ ኃላፊነት አለባችሁ። ቅድም ስናነሳ የነበረው ይሄ የወጣት ተጫዋቾች ጉዳይ እነሱ ላይም ትልቅ ትኩረት ሰጥታችሁ ለኢትዮጵያ እግር ኳስ ትንሳኤ እንደምትሆኑም ተስፋ አደርጋለሁ። ምናልባት በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። እናንተ ግን በዚህ አጋጣሚ ማስተላለፍ የምትፈልጉት መልእክት ካለ መልእክቱን እናስተላልፍና የዛሬ ቆይታችን እናጠናቅቅ። አፈወርቅ?
ማለት ይህንን እድል አግኝተን ማለት ለሚወደን ህዝብ ደጋፊም መልእክቱን እንድናስተላልፍ ምናምን ይህን እድል ያመቻቻል ዋልታ ቲቪ ነው። አንተንም በዚህ አጋጣሚ ጉሩምባሻዬን እስካሁን እንደዚህ አይነት ነገር ቀርበን እንትን ብለን አናውቅም። ይህንን እድል ስለሰጣችሁን በዋልታ ቲቪ ስም ላመሰግናችሁ እወዳለሁ።
እንዳለው ዋልታ ቲቪ በጣም ነው የምናመሰግነው። ይህን የት ነበሩ እነኚህ ልጆች ብሎ ይህን እድል ስለሰጠን ደግሞ እኛም በአንተ ስምና በግሩም አሁን አንዳንድ አሁን እንደ ግሩም አይነት ሰው ሐዋሳ ላይ ግሩም ማለት ፊት የነበሩትን ልጆች ሰብስቦ እንዲህ አይነት መጥፋት የለባችሁም በሚል ነው እሱ ይህን ሁሉ ያመቻቸው። ሊመሰገን ይገባል። የሰው ልጅ ጥሩ ነገር ካሰበ ጥሩ ደረጃ ይደርሳል። እግዚአብሔር ነው ሁሉን ነገር የሚያስተካክለው። ሰው ያስባል እንጂ እግዚአብሔር ነው የሚፈጽመው። ይህንን በማሰባችሁ ዋልታ ቴሌቪዥን አንተንም በድጋሚ እናመሰግናለን።
እኔም በጣም ነው የማመሰግነው። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው በዋልታ ቴሌቪዥን ሲተላለፍላችሁ የነበረውን ስፖርት 52 የተሰኘውን የስፖርት ውይይት ፕሮግራማችን ነው። የዛሬው ፕሮግራማችን በሁለት እንግዶች ላይ ትኩረት አድርጎ ቆይቷል። እንግዶቼ ገረሱ ሸመናና አፈወርቅ ዮሐንስ ናቸው። እነዚህ ሁለት የእግር ኳስ ባለሙያዎች ወይም ደግሞ የቀድሞ ተጫዋቾች ለበርካታ ዓመታት በኢትዮጵያ እግር ኳስ ውስጥ ከፍተኛ አስተዋጽኦ በማበርከት የሚታወቁ እንደሆኑ ቀደም ሲል መግቢያ ላይ ገልጬ ነበር። እንግዶቼ ጥሪዬን አክብራችሁ እዚህ ስለተገኛችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ መልካም የስራ ዘመን እንዲሆንም እመኛለሁ። አመሰግናለሁ።